የአብርሃም መፈተን ዘፍጥረት ምዕራፍ 22 ከቁጥር 1 እስከ 8። ከዕለታት አንድ ቀን እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አለው። አብርሃምም እነሆ አለው ጌታዬ አለው። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ በዚያም ልጅህን መሥዋዕት አድርገህ ሰዋው አለው። አብርሃምም በጠዋት ተነስቶ አህያውን ጫነ፣ ሁለቱንም አገልጋዮቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም አገልጋዮቹን አህያውን ይዛችሁ እዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን አላቸው። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን አባቴ ሆይ እንጨቱን እሳቱን ይኸው አለ፣ የመሥዋዕቱ በግ ግን የት አለ? አለው። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። እግዚአብሔር ወዳለውም ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨቱንም ረበረበ። ልጁንም ይስሐቅን አስሮ በመሠዊያው በእንጨቱ ላይ አስተኛው። አብርሃምም እጁን ዘረጋ፣ ልጁንም ሊሰዋ ቢላውን አነሳ። የእግዚአብሔር መልአክም ከሰማይ ጠራው፣ አብርሃም አብርሃም አለው። አብርሃምም እነሆኝ አለ። መልአኩም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልከኝምና እግዚአብሔርን እንደምትፈራ አሁን አውቄአለሁ አለው። አብርሃምም ዓይኑን አነሳ፣ ከኋላውም አንድ በግ ቆሞ አየ። አብርሃምም በጉን ወስዶ በልጁ ፋንታ መሥዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬ ድረስም በእግዚአብሔር ተራራ ይታያል ይባላል። በሁለተኛ ጊዜ የእግዚአብሔር መልአክ አብርሃምን ጠራው፣ እንዲህም አለው፣ እግዚአብሔር በራሴ ማልኩ ይላል፣ ይህን አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብት በባህር ዳርም እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብም ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። አብርሃምም ወደ አገልጋዮቹ ተመለሰ። ተነስተውም ወደ ቤርሳቤህ አብረው ሄዱ።